ይስፋ፣ ክብሩ ይስፋ።
እናትና ልጁ ትያለሽ። ያልሞተ ሰውና ዝንጅብል ነጋዴ ይገናኛል። ታውቃላችሁ።
ተገናኝተናል። Yeah።
ተገናኝ
Hi ብሩክታይት።
እ?
ቆይ፣ hi ብሩክታይት። ዮኒ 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 ማኝ እስቲ።
አንዴ ያውቁኛል። ባያውቁኝ ነው የሚገርመው። ቀላል መስተንግዶ የመቼ አንደኛ ናት።
አዎ፣ ግልጽ ነው እኮ።
ትችላለች። አለበለዚያ ቀውጠዋለሁ። ታውቃለች። ለዛ
ሙያ ጠላ ዮኒ።
ሩዋንዳ ነው የማደርገው። ታውቃለች። አይ ሙያ አለ በእውነት።
ሙያ።
ባል ነው የጠፋው እንጂ ሙያ ምናምን የሀገር ነው ያለው።
ኧረ ባል አልጠፋም። የምር ባል ደግሞ
አለ? ነፍ ነው አይደል? ተንፈሽ እንጂ።
አዎ፣ ማለት ብዙ ሳይሆን አለ፣ ባል አለ።
እሺ። ባልም አለ ሙያም አለ ነው ጭውቴው።
አዎ፣ ያው እንግዲህ ዮኒ
ደህና ናችሁ? ቱርክ ደህና ነው፣ ምንም አይ አጭር ነኝ አይደል?
ስማ፣ ቱርክ ላይ አይደለም። በነገራችን ላይ ዛሬ በጣም ብዙ ነገር ነው የምነግራችሁ። የምር ስለ ዮኒ ያልጠበቅኩትን ነገር ነው ያገኘሁት። እግዚአብሔር ስላለ ምናምን አይደለም። በነገራችን ላይ ከቅድም ጀምሮ ታወራ ነበር።
በፈለግሽው ንገሪያቸው። አይ ነው።
አዎ እኮ። የምር ዮኒ በጣም ረጅም ነው። አጭር ነው ምናምን የምንለው ነገር አጭር አይደለም።
የዞን ወሬ ነው። አጭር ዝሆናዊ ነው የኔ አጭርነት።
የምር አጭር አይደለም።
በዝሆንኛ ነው አይደል?
ጥቁር ጸይም ነበር የምትመስለኝ። በነገራችን ላይ በጣም ቀይ ነው፣ ከኔ የበለጠ ቀይ ነው። በአካል ስታዩት ደግሞ ቀለል ያለ ሰው ነው።
አልከብድማ።
አዎ፣
ለክፉ አልሰጥም።
Social media ላይ ነው የምትከብደው።
እንደዛ።
ከባድ ሚዛን ይላል እንግዲህ።
የስራው ጸባይ አይደለ?
የስራው ባህሪ ነው። እኔስ እንዴት አየኝ?
ሸራተን ነው በእውነት ልይቼው እንደጠበቅኳት ነው። Actually በደንብ።
አይደል? ያፍራል። Pure kind ነገር።
እኔ በጣም እኮ ኮረመማል። ምን ችግር አለ? ሰው ሀገር ላይ virgin ነኝ እናቱ። ስለዚህ አዎ virgin ነኝ ሰው ሀገር።
እንዴት አየው ቱርክን?
ቱርክ አሪፍ ነው። የሚገርምሽ ግን ብዙ አላየውም አበሻ። አይገርምሽም? ብዙ አላየውም። ግን ያየሁት አሳዝነውኝ ለወንዶች አይሆንም ቱርክ እንዳየሁት።
አሁን ንገራቸው።
ለወንድ አበሾች እውነት ልንገራችሁ እንደው ለመሻገር ካልሆነ በስተቀር ወይ ቢዝነስ ኢትዮጵያ እየተመላለሳችሁ ለመስራት ካልሆነ ቱርክ እኖራለሁ ማለት ኧረ የቀን ጅብ ናቸው ቱርኮች፣ አያሰሩም ወንድን። ለሴቶች ግን የተለያየ ስራዎች ስላሉ ለሴቶች ጥሩ ነው ብዬ አስባለሁ በተወሰነ መልኩ። አዘንና እኔ በጣም የወደድኩት አልዋሽም፣ ዱባይን በጣም ወድጃታለሁ። ሰውም ደስ ይላል፣ ስራም አለ፣ ይንቀሳቀሳሉ ምናምን። እዚህ ግን በጣም በጣም ትንሽ ችግር ላይ ያሉ ይመስላል ስታያቸው ራሱ ያየሁት ማለት እናንተን አላልኩኝ።
ማለት?
አንቺማ ምን እንዳለሽ አላውቅም። ሜቴክ ምናምን ነገር ናት እሷ።
አዎ፣
አዎ፣ የሜቴክ ገንዘብ አለ እሷ እና እሷ ፈታ ብላ ነው የምትኖረው። በጣም ደስ የሚል ቤት ነው ያላት። Roommate ኦቿን በጣም ሸራተን የሆኑ ናቸው። ጥሩ life አላቸው። በቃ ጥሩ ኑሮ ይኖራሉ። ግን አብዛኞቹ እንደዛ ናቸው ማለት አይደለም። ቱርክ ላይ ለወንዶች አይሆንም። ግልጽ አድርጌ ልንገራችሁ፣ being honest። ስለዚህ ወንዶች ቱርክ ለማለፍ እንጂ ወደ ግሪክ፣ ወደ ፈረንሳይ፣ ወደ ሌላ ሀገር እዚህ መጥቶ እንትን ለማለት አትሞክር፣ ለመስራት አትሞክር ወንዶች።
ለመስራት?
It's not gonna happen, it's not gonna work። ያንን ነው። በተረፈ ሊቾ አሪፍ ናት፣ ፈላናት ደግሞ።
ኧረ
አሮጊት የምትሏት ነገር እኔ አሁን ይጣራልኝ።
ቅድም
አሮጊት የምትሏት ነገር እመቤቴን ምንም ሊገባኝ አልቻለም።
አለም ቅድም መጀመሪያ ምን እንዳልኩት ታውቃላችሁ? ዮኒ ያልኩት ለምንድን ነው comment ላይ ግን አሮጊት
በእውነት ጨርሶ ሊቾ አሮጊት አይደለችም፣ ፈልፈላ ናት። በእውነት እውነት አጠገቤ ስለሆነች ገለመሌ አይደለም። She's young፣ በጣም young ናት። ብዙ ጊዜ አላት ብዬ አስባለሁ። ብዙ ጊዜ
ለዛ እኮ ነው ያላገባሁት። ለዛ እኮ ነው።
አይ አሪፍ ነው በእውነት።
በጣም ደስ ብሎኛል። በነገራችን ላይ እንግዶች ምናምን እዛ ጋር አሉ።
እንግዶችም አሉ፣ ጓደኞቻችን መጥተዋል።
እዛ ጋር
ሶስት።
እዛ ጋር ቁጭ ብለዋል። ያው ካሜራ ፊት
ካሜራ ይፈራሉ። እንደዚህ ናቸው እነሱ፣ ችግር አለባቸው።
አይ no።
Famous ኦች ናቸው፣ ግን ውስጥ ውስጡን ነው።
አይ የምር የምር አይ የ social media ቪዲዮ
Yeah፣ እነ አዲስ ዓለም ጓደኞቻችን አሉ፣ እነ ሳሮን አሉ፣ እነ ዮኒ ቬጋስ my homeboy አለ። በቃ እንደዚህ ለማለት ያክል እዛ ሻይ ቡና እያሉ ነው።
እዛ ቁጭ ብሎ ይጫወቱ ነው። እናንተም ስትመጡ ቱርክ ስትመጡ
ቱርክ ስትመጡ ሊቾ ጋር ከቻሳ።
ሊቾ ጋር እየመጣችሁ ጎብኘት እያላችሁ እንደዛ ነው።
እንደዛ።
እና ይሁን ቱርክ ወደድካ
ቱርክ nice። እኔ ምንም የሚደብረኝ የለም። Vacation ላይ ነው።
ለ vacation እኮ የትም ሀገር ብትሄጂ አይደብርሽም።
ከዱባይ ግን አትበልጥም።
ወይ አትበልጥም፣ አልዋሽም።
ይሁን እኔ ግን
ዱባይ ረሃ ናት።
እኔ ራሴ አንድ ዱባይን አላክልም።
ዱባይና ዱባ ላይ ያ እናቱ ምንድን ነው ነገሩ? ለይልኝ በዱባይ አትምጪብኝ። አይ ዱባይና ምናምን ስትይ ለዛ
ይሁን አይናገራችሁ፣ የምር አይናገራችሁ።
በዱባይ አትምጪብኝ እመቤቴ።
አይ ዱባይ ደስ ይላል።
የመቼ ነው
ዱባይ እኮ አይልም። ቱርክ እኮ ሁሉም የስራ ሰው ነው። ገባ? ኤሮፓውን
የስራ ሳይሆን ያስደነግጣል እንጂ ቱርክ ሩጫቸው ጋር
እንዴት? በጣም ነው የሚሰሩት ዜጎቹ ራሱ ነው ጌታ።
በጣም ነው የሚሮጡት። መኪና ሲነዱ ነፍስ ውጪ ነፍስ ግቢ። እኔ እንደዛ አይነት ነገር አላውቅም። እኔ የማውቀው አሜሪካ ነገር በመስመርሽ ነው የምትሄጂው። መስመር ውስጥ ያስከስታል መሄድ፣ በመስመር መሄድ እዚህ ሀገር በመሀል በዚህ ምናምን ምናምን ተገልብጠው ሁላ የሚሄዱ ነው የሚመስሉት።
አዎ፣ ስራ በቃ።
እግዚአብሔርን ሲነዱ Holy shit.
አገባሹ እንዴ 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 የሚለው ሰው ብዛቱ እንዴ ምናምን አገባሹ እንዴ ይሁን comment አነብብ። ኧረ ትዳር እንዳታፈርሱ።
አፋቱኛ እናንተ ድሮም እኮ ለጥሩ ነገር አትሆኑ።
እኛ ሰላም እንበላ።
አስብዬ እኔ እናት ደህና ነሽ ወይ?
ሰላም እንበላችሁ ብለን ብንገባ
ደህና ነሽ ወይ? ዮኒ ቬጋስ ሰላም አትልም መጣ ሰላም ይዙር እንደዚህ ነቃ ሰላም በላቸው ዮኒ አዲሴ ሰላም በይ ሳሮኔ ሰላም ብለዋል። ይኸውላችሁ
በር በስሱ በስሱ በስሱ።
ይበቃል። በስሱ ብዙ ሲበዛ ጥሩ አይደለም።
አዎ።
ምች ይመታቸዋል። የኔ ጓደኞች ችግር ነው።
ብዙ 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 ይመቻችሁ። የምር ያው
እና በጣም ልይቾ በአንድ የምወድላት ባህሪ ልንገራችሁ፣ ስድብ አትችልም። ደስ የሚበልጧት በስድብ ነው ሁሉ። ሊያን ማስለቀስ ቀላል ነው።
እና እንደዚህ
እኔ ያሳሰብ እንጂ ካሳቁኝ ነገሮች አንዴ ምርር አድርጊያት ማለት ነው። የሆንክ ዱባ ወጣለች።
ተሳድቤ እኮ በእኔ እኮ ተሳድቤ
በእሷ ቤት አብሽቃኝ ነው እኔ።
ዱባ ወጥ በጣም ነው ግን ዱባ ወጥ የሚያስጠላኝ። አይ ዱባ ወጥ አልወድም። ለዛ ነው።
የሆንክ ዱባ ወጥ ያለችኝም በሕይወት ያረሳውም።
አይ ግን በነገራችን ላይ ዮኒ እናቴ ትሙት በአካል ስታዩት በጣም ነው የሚለይባችሁ። እኔ አላምንም። እና ደግሞ ማለት ነው እዚህ መቶ ምን ቢሰራ ጥሩ ነው? እሱና ዮኒ ቬጋስ ማለት ነው የታክሲ 250 ብር ከፍለው ወረዱ።
ምን እናደርግ?
80 ብር ቆጥሮባቸው 250 ብር። ኧረ እኔ ተግባቢ ይቅርታ፣ በምን ቋንቋ?
በምን ቋንቋ እንግባባ? የሚገርማችሁ ቱርኮች በአናት ብትዘቀዘቅ እንግሊዘኛ ያርፉ ወፍ የለ።
ይጠሏል።
ይጠሏል። ይዝና ወዛያቁ ሳቢ እሰጠዋለሁ ይቀበለኛል፣ እሰጠዋለሁ ይቀበለኛል፣ እሰጠዋለሁ ይቀበለኛል። Finally ሊቾ መጣች።
እንዴ እዛ ቤት እናቴ ትሙት ድራም ሁሉ ድራም ወስዶብኛል።
በቃቸው ብለው ወረድን። ድራም ተቀብሎኛል።
የቆጠረበት ስንት እንደሆነ ተቀንሶ 80 ብር ነው የቆጠረበት።
የ80 ብር 250 ብር ከፍዬ ወጣ።
250 ብር ተቀብሎት አልሰጥም ማለት።
ኧረ ሞቼ እገኛለሁ። ወይ ፈጣሪ እያየን ደግሞ እንጨምርለታለን። ብቻ አዝጎናል እውነት ለመናገር እና ብቻ ልይቾ appreciate
ኧረ በጣም ደስ ይላል። አይንሽ ነው በለኝ፣ አይንሽ ነው በለኝ፣ አይንሽ ነው በለኝ። ዮኒ አይናቸው የእውነት ነው፣ በአካል ነው፣ ከእንቅልፋችሁ አይደለም።
ማን ያረ አልኩ።
ንቁ ንቁ ንቁ።
እኔ ቁም ነገረኛ ነኝ። ሰው ጠይቃለሁ።
ያው ዮኒ ቁም ነገረኛ ነው ሁሉም ቁም ነገረኛ ነው።
አለኝ በስሱ። አይ፣ አይ፣ አይ።
ቁም ነገር ቡናዬን ጠጣው፣ እንጀራዬን ዋይን ወጤን ቀመሱ።
ሁሌ
አንደኛ
ትሸከሽከዋለች። እርበስ ለእኛ አቅርባ ራሷ ጸዳች። ጽድት በስመ አብ አቤት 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 አቤት።
ዮኒ አዎ ውሸቱን ነው።
አለ አምቡላንስ።
ማለት ነው። ዝም ብዬ የበላሁት ማለት ነው። ሁለት
ብሉ እያለች ሰው ብሉ ብሎ ለእኛ ነው አይደል ወጥ ምናምን የሚጨልፈው። ብሉ እያለች ለራሷ ነው የምትጨልፈው። ይሄ ነገር ነው ነገር ተይጎ ተመልሷል።
የዱቤ ስሙ ስሙ ደግሞ ሌላ ያለኝን ልንገራችሁ። ዮኒ ምን እንዳለኝ ልንገራችሁ። እቤት ይዤ ስገባ ማለት ነው ያለኝን ልንገራችሁ። እነሱ ጋር የለመዱት በሊፍት ነው። እዚህ ደግሞ በብዛት ሊፍት የለም በነገራችን ላይ ማለት ነው። ቆጥ ላይ ነው እንደ የምትኖር ያላለኝ።
በቆጥ ሂሳብ ነው። ዝም ብለህ ወደ ላይ ትወጣለህ እሷ ቤት ለመግባት። ቱርክ መጣች፣ ወደ ላይ መውጣት ብቻ ነው የእሷ ቤት ነው።
ወደ ላይ ከፍ ካለ እኔ ጋር ነው።
ዝም ብለህ ከፍ ያለ መውጣት ነው አባቴ። ሊያን ታገኟታላችሁ።
በህልሜ ነው እንዴ? ኧረ ምንድን ዮኒ ፀጉርህን አሰርተኸው ብር ሲኖርህ እኮ ታሰራለህ።
ቀላል እንዴ? በሰማይ መንገድ አለ ጭውቴው።
ብር ካለ ታሰራለህ።
አሰሩ።
ከእንግዲህ መላጣ የሚል ስድብ ወፍ የለ ወይ ቀረ።
ዮኒ ካሁን በኋላ እንደዚህ ቀረ።
ፍተላ ነው የሚመጣው። በራስታ ሂሳብ ነው። ከዚህ በኋላ አልሰማችሁ። ጨርሰናል። በእውነት እውነቴን ነው።
ዮኒ ማኛ እና በቃ ጉድ Photoshop እና ሊያ ናቸው ወይ? ፈርዶብህ ፈርዶብህ።
Photoshop ነው። Yes. ማን ነው አመጡልሽ? ሰላም እያሉች ነው። ሊቹ አውሪያቸው።
እርርጅቦ እርርጅቦ።
አይ እኛ ሰው ጥሩ እንጂ፣ አረ ሰው ጥሩ፣ አረ ሰው ጥሩ አልሰማም።
እኛ አናገርም። እኛ ምን አትበሉ፣ አይ እዛ አትበሉ።
እኔ ሰው በአቅሚቲ ነው። አንቺ ተሳቀቂ፣ እኔ አልሰማም። አረ ብቃት ጥራት ምናምን የሚባሉ ሰዎች አሉ እኮ ሰው ፊት የሚቀርቡ።
አይ በጣም እኛም በጣም ነው የምንወዳችሁ። እውነት ደስ ብሎናል። በጣም ነው ደስ ያለኝ።
Yeah, at the end of the day we are family።
ያ
እውነቴን ነው የምለው። Social media ላይ ከመበላላት ይልቅ ወደ ፍቅር መምጣቱን እኔ ደግፏለሁ ብዬ አስባለሁ።
ደስ እንደዚህ ፍቅር መሆን ሰላም ያ
ፍቅር ፍቅር ይበልጣል ነው። ብዙ ሰው social media ላይ በተለይ በተለይ especially ከኔ ጋር ለመታወቅ ብለው ላስላስ የሚያደርጉኝ ብዙ ሰዎች አሉ፣ አሁንም ጭምር ማለት ነው። ግን at the end of the day እኔን መሆን አይቻልም፣ ሊያን መሆን አይቻልም፣ ወይም የታወቁ ሰዎች መሆን አይቻልም። ራሳቸውን ሆኖ አይመጡም። አሁን ሊያ ሰው ላይ የምትደርሰው አይደለችም። እውነት ለመናገር she's not ማንም ላይ በራሷ ዛቢያ ነው ቡርቅቅ የምትለው፣ that's who she is።
ትናንትና ነበር የማስገባው፣ ትናንትና ቪዲዮ
እና ያንን ነገር ወደ ፍቅር ነው ያመጣን።
አላስገባም።
ተጣልተናል ከእሷ ጋር። The end of the day ግን ፍቅሩ ይበልጣል።
ፍቅር ይበልጣል።
ያከተመ ሌላ ታሪክ
Thank you.
አንድ documentary እየሰራ ሰው ለሱ
የለንም።
ያ ፍቅር ይበልጣል።
ስለዚህ ገባች፣ ፍቅር ነው የሚበልጠው እና ከብዶን አይደለም።
ዝክሪ
መጣላት ቀላል ነው፣ መፋቀር ነው የሚከብደው። እና ሊቾ ቆንጅዬ ናት by the way፣ በእውነት እመቤቴ፣ ኧረ ፏ ብልጭ ናት፣ ፏ ብልጭ ነች እናቱ።
ያ የምር ነው ማርያም ወይኔ ጉድ ይሁን አንተ ቆንጆዬ ነህ።
አይ በእውነት she's beautiful, seriously።
Wow ታዲያ
ደግሞ ከየት አባቷ እንዳመጣችው አላውቅም። እታች አካባቢ ተሰርቷል
ኧረ ሚስጥር አታውጣ፣ እባክህ አንተ።
ተሰርቷል። እኔ ግልጽና ግልብ ነው የምጫወተው አባቴ።
ሚስጥር አታውጣ።
ኧረ አላወጣም፣ እውነቴን ነው ተሰርቷል።
ተው እንጂ። እዚህ ላይ እየተጻፈ ነበር ታክሊቷን ታሳይ እያሉ ታክስ እያሉ ነበር።
አረ እንዴ ምን ሆናችሁ?
እግዚአብሔር ይላል
የምር አላበኝ እዚህ ጋር ራሱ አላበኝ ባድንጋጤ እዚህ ጋር ራሱ አላበኝ። ይሁን
ግን
ታክልስ ነው እያሉ።
አታስ
አይ ጥሩ ቁመና አላት ልጅቷ፣ ራሷን ጠብቃለች።
አዎ እንዴት ነው?
በቃ
አሪፍ ነው።
እስካቦኛል
አትንቀው ንቀው
እስካቦኛል።
ፍቅር ይበልጣል። ያ ፍቅር ይበልጣል።
ያ ፍቅር ያሸንፋል።
እኔ እኮ ዮኒ እኮ ያስለቀሰኝ ሰው እኮ ነው። እኔ እኮ ይቅር ባይ ነኝ።
ቀላል እኔ እኮ አልቻልም።
እኔ
ለቅሶ ቤት ነው ሩዋንዳ ነው የማደርገው። እኔ አይችሉኝም።
አዎ እንዴ እኔ
ይሞክራሉ፣ ፉን ፉን ይላሉ ምናምን ነገር ስገባላቸው ላፎንቴ
ፊሊፒኗን ቀየርካቴ
ፊሊፒን ይሄ ፊሊታም ነገር ናቸው አንዳንዶቹ።
ያስታውቁ። አይ የምር ሊያየ እኔ ማር ወይኔ ስታምሩ ዮኒ ስታምሩ ያ
Yeah, ሊቹ አሪፍ ሰው ናት። እመቤቴ በስማ ትችላለች።
ነገ አጥቦ ያሰጣሻል፣ ነገ አጥቦ ያሰጣሻል፣
ግን ቡሌ ላይ ነጋጥቦ ያሰጣሻል። እንዲህ ያሰጣሁትን ደግሜ
ነጋጥሞ ያሰጣሻል ዮኒ።
ነገ አጥቦ ያሰጣሻል።
አሁን እኮ የክፋቷ ክፋት አብልታኛለች በእጇ ምንም ማድረግ አልችልም።
አዎ በእጄ እጄ ጣል ብዬ በእጄ
ተጋቡ ደስ ላላችሁ፣
እሱን እፈራለሁ።
አዎ
ተጋቡ ደስ ላላችሁ ይላል።
የ comment ባላባት ሰላም ነው።
አቤት
ዮኒ ዘጋ
እዚህ ጋርም አለ ባለ comment
ራሱ ነው comment የሚሰጠው።
ችርቻሮ በጅምላ ይሰጠኛል።
አዎ ያ አይቀርም እንግዲህ ማለት እሱም ባለትዳር ነው፣ እኔም ባለትዳር ነኝ። ያው እንደምታውቁት የምወደው ወንድሜ ነው፣ የሚወደኝ እህቱ ነኝ። ሰዎችን ደግሞ ስትቀራረቡ ወንድና ሴት ስለሆናችሁ ብቻ ባልና ሚስት ናችሁ አይደለም።
ምን የሚገርመኝ አበሻ ግን ከተቀራረብሽ በቃ ወደ ባልና ሚስት ነው የሚቀየረው አይደል?
ዮኒ በነገራችን ላይ ፈረንጅ መሆንህን ዛሬ አስመሰከርክ።
እንዴ
ምክንያቱም ቀጠሮ ሰዓትን ጠብቀን የመጣ
እንዲህ ነኝ እናት፣ የስራው ጸባይ በጭራሽ።
በቃ ሀበሻ አይደለም ዮኒ፣ በፌስቡክ ላይ ነው እንጂ አበሻነቱ ነው አይደለም። ሀበሻ አይደለም፣ ፈረንጅ የምር ሀበሻ አይደለም።
Timing I'm number one
ሁሉ ለነገሩ style ኡ ምኑ ምኑ። በነገራችን ላይ ዮኒ እግዚአብሔርን እንትን ለማለት ሳይሆን በአካል ብታዩት ይገርማቸዋል። እኔ ስለተደነቅኩ ነው። እግዚአብሔርን በጣም ማለት በቃ ለእኔ ተቀይሮብኛል። ያው ልክ ነኝ እመቤቴ ልክ አይደለው? አዎ እኮ
ሳይሆን ለካ የምመስላችሁ ችግኝ ነው፣ አጭር ነኝ፣ ማዲያታም ነኝ፣ አስቀያሚ ነኝ ምና አባቴ ለበዓሉ ድምቀት ነው እንጂ
የለበትም ጌታ አይደለም ጌታ እና ኢየሱስ አይደለም እናቴ ትሙት አይደለም።
ያያችሁኝ ጊዜ መልአካችሁ ነው የምሆነው፣ እመኑኝ።
እውነት
እውነት ጸይምም ይመስለኝ ነበረ፣ ግን አይደለም፣
አይደል?
እኔም ጸይም ይመስለኝ ነበረ።
አይደለም። እንደዚህ በጣም ልዩነት አለው።
ጌታ ጸይም ነበር የሚመስለኝ። ዮኒ ቀይ ነው በነገራችን ላይ።
ቡርቴ እኮ የወደደችኝ በዛ ነበር።
ቡርቴ።
ቡርቴ chick ኤ ናታ።
አንተ ደግሞ ስንት chick ነው ያለ?
የሀገር chick እኮ ነው ፌስቡክ ላይ የጠበስኩት። በአረንጓዴ ኮንጎ ጫማ ነበር የምትሰድበኝ እኮ።
ክርስቶስን ጸይም ነው የምትመስለው። By the way ሁሉም ሰው social media ላይ የሚያውቅህ በአጠቃላይ ሰው ነው የምትመስለው።
በጸይም ነው።
ዮኒ ጸይም አይደለም።
አረብ ነው መስለው፣ ጉራ አይደለም። ቀይ ነው።
እውነት ጌታ ቀይ ነው በጣም፣ እግዚአብሔርን ነው በጣም ቀይ ነው። በቃ ልክ እንደኔ ነው ቅላቱ ማለት ነው። ከኔ ትበልጣለህ።
አረ ምንም ምን የማውቀው ታሪክ የለም። ታጠጋጋለች ዝም ብላ አይገርምሽ?
ኧረ እውነት ግን ማን ይቀላል? አንድ አይደል ከቀላቀላታችን ዮኒ ይቀላል ይመስለኛል። የአሜሪካ ፀሐይ እኮ ይለያል።
ግን እውነቴን ነው የምላችሁ ፍቅር ይበልጣል። ቁም ነገር ይህ ነው። ቃላት መለዋወጥ it's not a big deal።
ፍቅር
እውነቴን ነው። ቆንጨራ ገጀራ እንጂ ሰው የሚገለው ስድብ ሰው አይገለም።
እውነት ነው።
የሆነ ጊዜ ላንስማማ ልንጋጭ እንችላለን። ያ ማለት ግን ተመልሰን ወዳጅ አንሆንም ማለት አይደለም። ያንን ነው እዚህ ማስተማር የፈለግነው። እኔ ተሙዬም ጋር ሄጃለሁ፣ ተገናኝቻለሁ። ደሩም ጋር አብረን ብዙ ጊዜ አሳልፈናል። ሌሎችም ሰዎች ጋር እኔ ሄጄ እገናኛለሁ፣ ችግር የለብኝም። ከማን ነው መስፍን ፈይሳ ጋር ቁጭ ብለን ያወራንበት አጋጣሚ ነበሩና እኔ ችግር የለብኝም ነው። ሰው የሚናደድብኝ አጋጣሚ አለ። ሁሉንም ማስደሰት አልችልም። ችግሩ ምንድነው? Social media ላይ ሁሉም ለማስደሰት የሚሞክር ሰው ራሱን የሆነ ሰው አይደለም። I'm myself, I cannot change that። እና ራስን ሆኜ ስለምቀርብ የሚወድ ይወደኛል፣ የማይወደኝ በአናቱ ይተከል፣ ጣጣ የለኝም። እኔ ውደዱኝ፣ በዚህ ውጡልኝ፣ share አድርጉልኝ፣ ጅኒ ቆለጥ አይመቸኝም።
እውነት ነው።
እኔ the way I am።
እውነት
እና በዛ ደግሞ የሚወዱኝ ሰዎች አሉ፣ በጣም የሚወዱኝ ሰዎች አሉ። በዛ የምደብራቸውም ደግሞ አሉ። ምንም ማድረግ አይቻልም። ግን እንደኔ በክብሩ የጠራችው ሰው ቤቷ አንድ ሰው የለም።
ማን አዎ፣ እሱን ያው ኧረ እኔም እኔም ደግምልሃለሁ።
ችል ልናገር ቀስ አድርጌ ደግመዋለሁ። ይቅርታ ልድገም።
እሺ ድገም።
ቆይ ልድገም። እሺ እንደኔ በክብር እሷ ቤት የተጠራ ወፍ የለም።
አዎ እውነት።
አከተም።
ዋናው የአራዳ ልጅ ስትሆኑ እኮ እንደዚህ ነው።
አሁን መቀጠል ትችያለሽ። የአራዳ ልጅ ፈሱ መድኃኒት ነው፣ ሽንት ግሉኮስ ነው እናቴ።
አልሰማህም? ትናንት ወዲያ የሰራሁት ቪዲዮ ላይ እኮ ምን እንዳልኳችሁ ታውቃለህ? አራዳ ብቻ ሁን፣ መልክ አይኑርክ፣ እርድና ብቻ የትም ያኖርሃል።
እርድና እኮ ቅቅል ነው ራሱን የቻለ።
አራዳ ስትሆኑ ማንም ይወዳቸዋል። አራዳ ስትሆኑ ማለት አለመስማማት
ግን ሞጣን ለምንድን ነው የማጋብዠው አንቺ ቤት?
ሞጣ ማነው? ሞጣ ቀራኒዮ እሱ ግን ደስ ይለኛል፣ ያስቀኛል። እውነት ሳየው ሳየው በጣም ነው የሚያስቀኝ። እውነት የት እናንተ ጋር ነው የሚኖረው?
ሞጣ ያስፈልግሻል።
Comment አታነብም እየተባልክ ነው ብለኝ።
አዎ፣ ብሌንዬ የቱ ጋር ናት? ብሌንዬ ጻፊ እስቲ።
እያደረኩ ነው።
አላየሁም።
ብቅ ጥልቅ ዮኒ ቬጋስን ለምን ታደርገዋለህ?
እ?
ዮኒ ቬጋስን ለምን ብቅ ጥልቅ ታደርገዋለህ? Comment ን አንብበህ ትላለህ።
እሺ የ4000 ሰው comment ላንብብ አባት።
የ4000 ሰው comment አሁን ጻፊ።
ከባድ ነው፣ ከባድ ነው፣ እውነት ከባድ ነው።
እኔ ሞጣ ቀራኒዮ ግን እንዲመጣ ፈልጋለሁ።
የት?
እዚህ አዎ፣ በጣም ያስፈልግሻል።
ወይኔ ጉዴ። ከዛስ እሺ ምን አደርገዋለሁ? ይመጣል። አይ ችግር የለውም። ምን ምሳ ጋብዘዋለሁ፣ ምግብ ሰራልታለሁ። ይሰድበኛል።
እምቧ ብለው ይጫወታል እዚህ መጡ። አያ በለው በለው ነው የመጬ ይገባልሻል።
ይሁን ግን ተው በእናትህ።
ምን ነው? ምን ያረኩኝ እኔ? ይምጣ ነው ያልኩት እኔ።
እንትን አትበል።
ጣልኩብሽ?
ያሳዝነኛል። እውነት እናት እውነት ያሳዝነኛል። እውነት ያሳዝነኛል። ሞጣ ሚስኪን ነው የመጨረሻ እውነት አይደለም። ዮኒ ግን አይደለም ሚስኪን አይደለም።
የመጬ ነው የሚመቸኝ። እኔ ሞጣ
ሁሌ በቃ በጣም ነው የሚያሳዝነኝ። እኔ እንደዚህ አይነት ሰው ያሳዝነኛል። እንደኔ ነው እሱም እውነት። ለማንኛውም ዝሆኔ አብዳለች ይሉሃል።
ሞጣዬ ሰምተህ። ዝሆንማ ያው ቤቱም አያስገባትም ችግር ነው። በሩ ለሰው ነው የተሰራው፣ ለዝሆን አልተሰራም። ስለዚህ በሩ መፍረስ አለበት ዝሆን እንደገባ። ቱርክ ላይ ደግሞ በር ማፍረስ አይቻልም።
አዎ።
ደግሞ ቆጥ ላይ መውጣት አትችልም። ዝሆን አይወጣም ቆጥ ላይ። እውነቴን ነው። ዝሆን ቆጥ ላይ መውጣት አይችልም። ስለዚህ የማይሆን ነገር ነው። ዝሆን አትመጣም ማለት።
ዝሆኔ አትመጣም። ኢትዮጵያዊ ስላልሆነች እንድትመጣ አልፈልግም። አልጋብዛትምም፣ አልወዳትም። እሷ ዮኒ ጸጉርክ ይሉሃል።
መቼ እንዴ እስካቦኛ ቱርክኛ ነው ፀጉሬ።
እንዴ እዩት፣ ማርያምን የልጅ ተቀየረ። አሁን ደግሞ ዮኒ ካሁን በኋላ እንዲህ እያለ ነው የሚሰራላችሁ።
እስካቦኛ እየፈተልኩት ነው።
የለም በቃ ክብሩ ይስፋ።
ወየ ወየ የሚገርምሽ አማንዬም ጀምሯል።
ክርቡ ይስፋ፣ ክርቡ ይስፋ። አማን ናችሁ ይላል አማንዬ። ወይኔ I miss them a lot, man። ልጆቼ ናፍቀውኛል። ሚስቴ፣ ልጆቼ በእውነት ናፍቀውኛል። እና ተጫዋች እናት ተቸከልሽ እኮ comment ላይ።
አይ ቆይ። ምን ላድርግ፣ እንደው አስጠፋችሁብኝ እኮ የምር።
ወሬ ጠፋሽ?
ስማም የምር ተመችቶኛል። ደስ ብሎኛል።
ሊቾ ግን በጣም ጥሩ life አላቸው እዚህ በእውነት። እዚህ እሷና roommate ኦቿ እውነት ለመናገር honest to God, they got beautiful life፣ ጸዳ ያለ ህይወት አላቸው። ምን እንደሚሰሩ ይጣራልን ግን ከዛ በተረፈ ግን ደስ የሚል ደስ የሚል ህይወት ነው ያላቸው። ደስ ይላል።
የት ነህ?
የት ነህ? አልነግርም።
ሞጣ ውስጤ ነው።
ሞጣን በሚቀጥለው ይጋበዛል። ውይ አቅም የለውም ለካ ይቅርታ።
አዎ እኔ በዚህ አጋጣሚ የምነግራችሁ አንድና አንድ ነገር ነው። ዛሬ ምናልባት እናንተ ቀለል አድርጋችሁ ልታዩ ትችላላችሁ። ለነገሩ ቀለል አድርጋችሁ እንደማታዩትም እርግጠኛ ነኝ። እዚህ ውስጥ ብዙዎቻችሁ በዘር በፖለቲካ የተብላላችሁ ሰዎች አላችሁ። አሁን ለምሳሌ እኔና ዮኒ ስታዩ በውስጣችሁ የሆነ ነገር እንደሚፈጥርባችሁ አውቃለሁ። እኛ ኢትዮጵያውያኖችን የራብን ፍቅር ነው። ፍቅር ይስጠን። ተመልከቱ፣ ዙረን ዙረን አንድ ነን። ስለዚህ መጥፎ ነገር ከመነጋገር፣ ከመጣላት፣ ከመሰዳደብ፣ የሆነ መጥፎ ነገር ከምትተሳሰቡ ልባችሁን የይቅርታ ልብ አድርጋችሁ በፍቅር አሳልፉ።
ሌላው ችግር ምንድን ነው? ፖለቲካና life ን አንድ አድርጎ የሚያይ አመለካከት ያላችሁ ሰዎች አላችሁ። ፖለቲካ ራሱን የቻለ part ነው። ሰውነት ደግሞ ሰውኛ የሚባለው የሚበልጥ ነገር አለ። ፖለቲካ ማናችንም የምንለያየለን በኢትዮጵያ። ኢትዮጵያ ላይ የዘር ፖለቲካ ነው ያለው ብናምንም ባናምንም። ስለዚህ በዛ ባለው ውስጥ ሰው የፈለገውን መርጦ ፖለቲካው ማራመድ ይችላል። ግን ያ ፖለቲካ ሊያጣላን አይገባም።
መብቱ ነው።
Truth እና ብዙ ጊዜ የምንቸገረው የኔን መንገድ ካልሄድክ ሞቼ እገኛለሁ። እኔ መስሚያ ጥጥ ነው። የሚመቸኝ ሰው ለምን የፈለገው ነው ይመቸኛል፣ አከተመ። የእኛ ችግር ምንድን ነው? የራሳችንን ወይ ወታችሁ አትናገሩ፣ ወይ ወታችሁ እንደኛ ፊት ለፊት ስለ ፖለቲካው ማንኛውንም አቋም አትናገሩ። ሰው ሲናገር ደግሞ መታችሁ ትቀጠቅጣላችሁ እና ከሁለት አንዱ ያጣችሁ ሰዎች ናቸው አንዳንዶቻችሁ፣ ሁሉም እያልኩ አይደለም። ስለዚህ እንዳልኳችሁ እኔና እሷ ብንፋቀር ይሻላል ከምንጣላ።
እውነት ነው። ፍቅር
ብንጣላ እንገዳደላለን፣ አከተመ።
እውነት ነው።
በዛ ደግሞ የሚደሰተው ዲያብሎስ እንጂ የሰው ልጅ አይደለም።
አዎ፣ ሀገራችን የራባት ደግሞ ፍቅር ነው።
ፍቅር ነው። ምን ሩዋንዳ አይደል እንደ ኢትዮጵያ መቼ ኢትዮጵያ ሆነች?
አሁን ሩዋንዳ ነው። አሁን ሩዋንዳ ነው።
አሁን ሩዋንዳ ናት ኢትዮጵያ። ወደድንም ጠላንም ሰው እየተገዳደለ ያለባት ምድር ኢትዮጵያ ትባላለች። 21st century ላይ ሰው እየተራረደ ያለባት እኔ ጀግና አንተ ጀግና የምንባባልበት ጊዜ ላይ ነው ያለ ነው። ወደድንም ጠላንም አንዱ አሳዳጅ አንዱ ተሳዳጅ ነው።
እውነት ነው።
ምንም ይሁን ምን በፍቅር መፈታት የሚችሉ ብዙ ነገሮች ነበሩ። ለሚጠፋው ህይወት ግን ኃላፊነት የሚወስድ ማንም የለም። ሰው ያቺን ነገር ቆም ብለን እናስቡ። ለዚህ ነው ዝም ያልኩት እኔ። ለምን በየትኛውም በኩል የሚሞተው የኔ ወገን ነው።
እውነት
በየትኛውም በኩል ማንም ምንም ይሁን የሚሞተው የኛ ወገን ነው። ነገ ቁጭ ብለን ማልቀሳችን አይቀርም። ይሄ ነገር ሲያልቅ ደም እንባ መልሰን እናለቅሳለን። ሰው ወደ ፍቅር የሚመጡበትን መንገድ ብናመቻች ጥሩ ነው ብዬ አስባለሁ። ኢትዮጵያ የፍቅር ሀገር ናት። ያቺን ማንነት አንውሰድባት።
እውነት
ቀይ ነው ሰው። እኔም በየትኛውም በኩል አያስደስተኝም። የሚገደለው ሰው በማንኛውም መልኩ አልደሰትም። እኔ የምጮኸው ሰው አይገደል ብዬ ነው። ማንም የፖለቲካ አስተሳሰቡ ስለተለየ ይገደል የሚል እምነት የለኝም እኔ። እና please እሱን ነገር ቆም ብላችሁ አስቡ። ነገ ቂም ነው የምታስቀምጡት። ማናችሁ ዛሬ ገደላችሁ፣ ነገ ልጆቻቸው ተነስቶ የገደለውን ፍለጋ ነው የሚሄደው። ቂም ነው፣ ይቀጥላል። ሰው ከዛ ነገር እንድንወጣ ነው የምፈልገው እኔ። ከቻልን ኢትዮጵያውያን ከሆነን እግዚአብሔርን የምንወድ ከሆነ የገዛ ወገኖቻችንን አለመውደድ ከእግዚአብሔር ጋር ታርቀናል ማለት አይቻልም። ሰው ማፍቀር አለብን፣ መዋደድ አለብን። ይሄ ነገር ወደ መልካም ነገር እንዲሄድ ማድረግ አለብን። ብዙ ፉከራ እያየው ነው። ብዙ በሁለቱም በኩል እንትና ገደልኩት እንትናን ገደልኩት እየሰማን እኔ ለዚህ ነው ለምን የሚሞተው ወገኔ ስለሆነ ገብቼ አላጨበጭብም። በማንኛውም የሚሞተው የኔ ወገን ነው፣ ኢትዮጵያዊ ነው የሚሞትብኝ በየቀኑ። ያ የሚሰማው ሰው ግን መኖር ያስፈልጋል። የሚሞተው ህዝቤ ነው። በየትኛውም በኩል ሂድ የሚሞተው ህዝቤ ነው። ስለዚህ በዛ ገብቼ አላጋግልም፣ እኔ አላደርገውም። ሲጨርሱ እመጣለሁ። ያንን ነው የምለው። የምትይውም በይ። ስለ ፖለቲካ ብዙ አይደለሽም።
አለው እንዴ ሲጀመር ፍቅር ይስጠን፣ ሰላም ፍቅር ይስጠን።
ግን ያ ፍቅር ይስጠን ነው።
እውነት ኦሮሞ፣ አማራ፣ ትግሬ ተባባን አንጠላላ። ምንም ፖለቲካ መጨረሻው ምንም የሚጠቅም ነገር የለም።
አንድ ነገር የሚጠቅም
ሁሉም ለስልጣኑ ነው። ሁሉም ለራሱ ስልጣን ነው።
እንጂ ለእኛ ብሎ ዳቦ ይስጥ እስቲ እኛን ከፈለጉ።
ያ እናት ልጇን የምታጣበት፣ ወንድም እህቱን፣ እህት ወንድሙን የሚያጣበት፣ እናንተ ምንም አታመጡም።
ዳቦ ቢልም እኮ የሚጠይቅ የሚሰጥ የለም።
ማንም ሰው እውነት ማንም ሰው።
ወፍ የለም።
ስለዚህ ሁሉም ለወንበሩ ሲል ነው። እና እባካችሁ ፍቅር ያሸንፋል። ልክ እንደኔና እንደሆኑ ማለት ነው።
የኔ ፉን ፉን።
የምሬ ነው።
አሊቹ።
ፍቅር ይበልጣል። እና ዮኒ ማለት ታውቃላችሁ፣ ቁጭ ብዬ ያለቀስኩኝ ለምን ተወኝ ጥቁር አስለብሶ።
አስታውሳችሁ ግን ጥቁር አስለብሶ እኔ ነኝ የማውቀው ዮናስ ሙሉነህ እንዴ ዮኒ ማኛማ ጠፋ እኮ።
ጥቁር አስለብሶ። ዮኒ ካልኩማ እንደ አበሻ አሞላቅ።
አሞላቀቅሽኝ። ስለዚህ በደረቁ ነው፣ በድር ስሜ ነው።
ዮናስ ሙሉነህ።
ዮናስ ሙሉነህን እኔ ነኝ የማውቀው፣ ማንም እንደኔ አያውቀውም። ያስፈራራኛል ስልክ ካላነሳው።
አዎ፣ ስልክ ካላነሳው አሁን እኮ እያወራ ነው በዛ የተናገረብኝ ነው።
የታባሽ ነው ስልክ ካላነሳሽ ማስፈራራ።
ይሁን ታዲያ አንተ እኮ ነህ የኢህአዴግ ወያኔ ናት ብለህ፣ እኔ ወያኔ ሳልሆን፣ እኔ ፖለቲካ ሳልሆን ፖለቲከኛ ናት ብለህ ስሜን ያስቀምጥ አንተ።
No፣ በምን ሆነ መሰላችሁ ጉዳዩን እንነጋገር አይደል?
አይ ተው ተው በቃ ተው።
አየሽ ሴቶች እንዲህ ናቸው።
አትናገር።
አያስጨርስ።
አያስፈልግም።
ያው እሺ ይብራልሽ።
እውነት። ይብራልኝ።
አዎ።
ያለፈ ታሪክ ነው። በቃ አሁን ዞሮ መጣም አሁን ፍቅር ነን፣ ሰላም ነን። ዋና ሰላም መሆናችን ነው የምፈልገው።
ጂጂ ደህና ነች? ናፈቀች።
አለች።
ዞናችን የት ገባሽ ግን በእናትሽ?
ዞን ግን እዛ ታይላንድ ከምትሄጂ እዚህ ቱርክ መተሽ ብትሰሪ ይሻልሽ ነበር።
ሆዷን መጥረጊያ ይገዛ።
የታይላንዱ ልክ አይደለም። እንደዚህ በቃ እንደዚህ ዘረኛ ስትሆኑ ሁሌ መቀለጃ ነው የምትሆኑ።
ማላገጫ ነው የምትሆኝ። የኔ ቦርጫም ሸረሪ
ዘረኛ ስትሆኑ የምር ሁሌም ሁሌም አንዱ ብሔር ብቻ ነው ሊያደንቅህና ሊወድህ የሚችለው።
ማወዷቸው ማነው ስቲል እሷን appreciate አድርጎ ቪዲዮ የሰራ?
ኧረ ያው የእነሱማ ይወዷታል እዛ።
ወፍ አምጪ። የቶቹ ኦቦሌቻ? ኧረ ወፍ የለም ዱቄታ።
አልልም።
እኔ ኦቦሌቻ ነው የምለው፣ ጣጣ የለኝም። ኧረ ዝሆንንም።